ፍቅር ፍቅር! ኧረ እናንተዬ እንደው እንዴት ያለ ጉድ እኮ ነው። ሌብነት ሱስ ሲሆንባት በቃ ጠዋት እየተነሳች ትበር ጀመር እኮ። ወይ ታሪክ! ተማሪ አስተማሪውን በለጠ ማለት ይሄ አይደለ? እንዲህ ነችና ይሄኔ እኮ ከአንዱ ጋር እየተሯሯጠች ይሆናል።
ወይኔ ሽመልስ ጉድ ያደረገች ማለት ነው። ያውም ሴት ሴት ደህና ነገር ያለው መስሏት እኮ ነው። ወይኔ ወይኔ፣ ይጥቀማት ትውሰደው። አሁን ምን ብዬ ላወራ ነው? ሴት ሰረቀችን ብዬ።
ወይኔ ተበላው። እኔ እኮ ደህና ነገር መስሎኝ ነው። ለዚህ ነው እንደዚህ ልቤ በአፌ እስኪወጣ ድረስ የሮጥኩት።
ዝም በይ እባክሽ፣ ዝም ብለሽ የማትረቢ ነሽ። እያጨበጨብሽ ወጥተሽ እያጨበጨብሽ ትመጫለሽ። ቆይ አንቺ ለምንድን ነው በአቅምሽ ስልክ ምናምን የማትሰሪው? ምንድን ነው ዘሎ ፊት የሚያደርግሽ ላፕቶፕ ላይ? እንዴ ላፕቶፕ መስራት ከፈለግሽ ከኔ ጋር ትሰሪያለሽ ብዬ አልነገርኩሽም? ምክንያቱም one strong two paracetamol ማለት ነው።
ማለት?
ከአንድ ብርቱ ሁለት መድኃኒቱ ማለት ነው። ጥርስሽ ይርገፍ። አሁን በአንቺ ቤት አውቀሻል።
እኔማ በጠዋት ፀሐዩም ሰውም ሳይበዛ ደህና ነገር አገኛለሁ ብዬ ነዋ እንቅልፌን እንኳን ሳልጨርስ በጠዋት ያስወጣኝ።
አሁን ተነሽና ይኸውልሽ የምትሰሪውን ቁርስ ስሪና በልተን እንሂድ።
እሺ ውረዳ።
ምንድን ነው የምወርደው? እስክስታ ነው ልውረድልሽ? ፈጣጣ ነች እናታችሁ። አሁን በቃ ይህን ቅራቅንቦሽን ወይ እዛ ሱቅ ውሰጂና ጨመዳ አድርገሽ ቁርሳችንን ሰርተሽ በልተን እንሂድ።
አላየሁትም ነበር። የት ሆነሽ ነው?
አንዴ ስልኩን አቁሚና አዋሪኝ።
ቆይ።
ቆይ አንዴ መልሼ ልደውልልሽ።
ስታወሪ የነበረውን በሙሉ ከሳተላይት በደረሰኝ መረጃ ሰምቼሻለሁ። እንዳትንቀሳቀሽ። ተጨማሪ ኃይል፣ ተጨማሪ ኃይል፣ ቀጠና 3 ብሎክ 7 መንገድ ላይ በፍጥነት።
እንዴ ምን አጠፋው? ምን አወራው?
ዝም በይ ዝም በይ፣ ምንም እንዳታወሪ።
ምንድን ነው ኮንስታብል? ምንድን ነው የተገኘባት? እጽ ዝውውር ነው? መሳሪያ ነው? ምንድን ነው?
ስታወራ የነበረውን ከደህንነት ቢሮ ተጠቁሜ ነው በሲቪል ተከታትዬ በቁጥጥር ስር ያልኳት። እንካ ስማው ስታወራ የነበረውን።
ስለምታወሪው ነገር ፍጹም አላውቅም። እኔ እህቴን ነው ሳወራት የነበረው።
ዝም በይ አንቺ።
እንዴ እንዴ! ጭራሽ በጠራራ ፀሐይ ሽብርተኝነት በሀገርሽ ላይ በወገንሽ ላይ።
ቆይ ምንድን ነው አልገባኝም።
ዝም በይ። አሁን ስልክሽን password ኡን ክፈችና አምጪ። አንቺም ተባባሪሽም የትም አታመልጡም። የገባችሁበት ጉድጓድ ገብተን እንይዛችኋለን።
ካላመንሽኝ ከእህቴ ጋር ነው ሳውራ የነበረው።
ዝም በይ። አንቺም ይኸውልሽ ተባባሪሽም የገባችሁበት ጉድጓድ ብትገቡ አታመልጡ ነው። እያንዳንድሽ ትይዣለሽ። አቤት ክህደት፣ አቤት ክህደት። ኮንስታብል በደንብ ፈትሽና እያንዳንዷን እንትን ተመልከች። ሂጂ እዛ ሂጂ ተመልከች። ዙሪ። ወደዛ ዙሪ። እንዴ ጭራሽ ስራችንን ለማደናቀፍ ደግሞ ወደኛ ትዞሪያለሽ እንዴ? እንደም እጅ ወደ ላይ፣ እጅ ወደ ላይ፣ ወደዚህ እንዳትዞሪ። ወደዚህ ብትዞሪ መሳሪያ እንድጠቀም ታስገድጅኛለሽ። ይገባሻል?
ኧረ እኔ አልዞርም።
ነገርኩሽ። ኮንስታብል።
Hello አለቃ።
ዮናስ እንዴት ነህ? ስራው አለቀልህ?
ደህና ነኝ። አዎ እየጨረስኩት ነው።
እየጨረስኩ ነው ማለት ምን ማለት ነው? ዛሬ አልነበር እንዴ ቢሮ አስገባልኝ አልኩ።
ያው አላለቀልኝም ነበረ።
አንተ ማትረባ ነገ እንደሚያስፈልገኝ ያወቅህ ትጫወትብኛል አይደል? ካልሆነ ስራውን ልቀቅ። ስራ የሚሰራ ሞልቷል።
ኧረ አለቃ፣ እኔ ነገውኑ ጨርሼ አመጣዋለሁ እኮ።
ወይኔ
ዛሬ ወፈፍ አድርጎሻል፣ ነግሬሻለሁ።
አሁን እኮ 100,000 ብር አለን። ባንሰራ ምንም ችግር የለም።
በጣም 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 100,000 ብር፣ አሁን 100,000 ብር ባንቺ ቤት ብዙ መስሎሽ ነው አይደል?
እና ታዲያ
አንቺ ነሽ አሁን በጣትሽ የሚጨርሻት። እንዴ ስልክ፣ ኧረ የውጭ ስልክ ነው መሰለኝ። አዎ አቤላ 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 አቤላ፣ የጥንቷ የጠዋቷ ባላንበሳ ምልክቷ። ሄሎ።
ዳኒ ጓደኛዬ፣
አለሁልሽ አቤላ፣ አለሁልሽ። ሰላም ነሽ ወይ?
ሀገሬ ልመጣ ነው። በዚህ ሳምንት እመጣለሁ። አንተም ወንድሜም ሀገሬን በጣም ናፍቃችሁኛል።
ብራቮ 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 ብራቮ። እንዴ እኔም ኧረ በጣም ናፍቀኝ ነበር በእናትህ።
እሺ በቃ ስመጣ እደውልልሃለሁ። አብረን እንዞራለን።
እንዴ ምን ችግር አለ? እንዴ እንኳን ቀድመ ነገርከን። ይኸውልህ ታጥቀን ነው የምንጠብቅህ። እንዞረዋለን ብቻ አይደለም ከተማውን እናምሰዋለን እንጂ።
Okay bye።
እሺ አይዞህ፣ አታስብ፣ ሀሳብ አይግባ። ወይኔ አቤላ ነፍስ የሆነ ልጅ እኮ ነው። ደስ የሚል ልጅ ነበር።
አቤላ ማለት የቱ ነበረ?
አቤላ አንድ ጊዜ አልነገርኩሽም እንዴ? በጣም በእድሜ ከኔ ያንሳል፣ ግን በቃ ጓደኛዬ እሱ ነው ከልጅነት ጀምሮ። ከዛ ምን ዋጋ አለው እሱ ተነሳና ወደ ውጭ ሄደ። ረጅም ጊዜ ሆኖታል። እንዴት አስታወሰ በእናትሽ።
አሀ ከዛ እሱ ውጭ ሲሄድ አንተ ሌብነት ጀመርክ።
ይሄ ነው እኮ ህይወት እንደዚህ ነች ሲባል ሰምተሽ አታውቂም? አንዱ ጋር ሳቅ አለ፣ አንዱ ጋር ለቅሶ አለ፣ አንዱ ጋር ሀዘን አለ፣ አንዱ ጋር ደስታ አለ።
አባይዞ በቃ ነው ያለሁልህ እንዴ።
አዎ አንቺ ያለሽልኝ ሰርቅሽ እያበላሽኝ አይደል?
ከማ ተማርኩና
ፍቅር አንቺ ኧረ ምንድን ነው እያዘፈንሽ ነው እያንጎራጎርሽ ነው? የባዶ ቤት አግኝቶ መጋኛ ለከፈሽ እንዴ?
አልቀረብህም።
እንዴ ማለት?
ደግሞ ምንድን ነው ባዶ እጅን የመጣው?
ማለት?
ማለት ራሱ ምን ማለት ነው? እኔን አላየኸኝም እንዴ? ትላንትና በጧት ተነስቼ
እንዳጨርሽው እንዳጨርሽው። አሁን በአንቺ ቤት ልብሱን ሰራው ልትይ ነው? ከሆነ እናቴ ልበሽው።
መቼም እንዳንተ በጧት ተነስቶ ባዶ እጅ ከመምጣት እንደኔ ልብስ ይዞ መምጣት ይሻላል።
የኔ አንዷና ውዷ እህቴ፣ እኔ ይኸውልሽ ያለ አንቺ ምንም ነገር አይሰራልኝ። አእምሮ የራሱ እሺ ብሎ አይታዘዝም። ይልቅ ባይሆን ጨረሽና ተነሽና ወተን ቁርሳችን እንብላ።
እሺ ና አግዘኝና እንሄዳለን በቃ።
ኧረ በለው በራስሽ ጨርሻል።
ወይኔ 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 3 ሰዓት ወይኔ በቃ የሰው ገደለኝ። ጭራሽ 14 missed call ወይኔ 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 እኔ የምለው በጠዋት ተነሽ በቃ ዛሬማ አለቀልኝ፣ አባረሩኝ በቃ ወይኔ ዛሬማ
ከዛ ጋር መጣ እኮ አንቺ ዝም በይ።
ወይኔ ወይኔ አይዞን አይዞን።
ምንድን ነው?
አንተ በእናትህ ተነስ እስኪ በእናትህ።
አይዞ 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 ያዥ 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 ያዥ።
እሺ።
ተነስ ተነስ፣ አይዞ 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 ወንድሜ።
እሺ እግዚአብሔር ይስጥ።
አቦ ተነስ በቃ አታዝገኝ፣ እንሩጥ።
ምን ማለት ነው ተነስተን እንሩጥ? ምን አይነት ብልግና ነው አንቺ? ምን አይነት ሞራል መንካት ነው? ባለጌ። ተነስ አይዞ።
አንቺ እርኩስ ሰይጣን አውቀሽ ነው አይደል የጣልሽ?
ተዋት።
ልጅ ከፈለግሽ አንቺ ሩጪ።
ከፈለግሽ ሩጪ አንቺ።
ከፈቀድክልኝማ እሺ።
እንዴ ቦርሳዬን እኮ አልመለስሽልኝም። እህት እህቴ አንቺ እንዴ እንዴ አይነ ስውር ሮጠ። ሌባ ሌባ!
አንበሳ አንበሳ! ውይ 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 ውይ! የኔ ቆንጆ እንዴት አኮራሽኝ መሰለሽ። በእውነት የኔ ባትሆኚ ቆጨኝ ነበር።
ኧረ አይነ ስውር acting ኡን በልተሽው የለ እንዴ?
ምን ላድርግ ላፕቶፕ ሆነብኛ።
ይመችሽ። እና እንዴት ነው አሁን ይታይሻል?
አሁንማ ፊልሙ cut ብሏል እኮ እናቴ። እስቲ ሹፊው ልብስ እንዳይሆን።
ኧረ አይደለም፣ የዛሬው ከበድ ያለ ነው ታውቆኛል። ላፕቶፕ ነው የማ ደግሞ ባይሆንስ ምን እዚህ ጋር ልንከፍተው ነው እንዴ?
ምንድን ነው የእኛን ሌብነት ሀገር ያወቀው ፀሐይ የሞቀው ነው። ምን ችግር አለው? አዲስ ነገር አለ?
አሁን በእናትህ ሰውየው እንዳያገኘን ቤት በኩል እንሂድ።
አሁን እናንቺ እንዴት አድርገን እንደምንሰወር በቃ ይጠፋሻል። እንዲህ እያየና ብትና እንልበትም እንዴ? ነይ እንሂድ አሁን።
ወይኔ ጉዴ፣ ወይኔ ጉዴ! በቃ አለቀልኝ። አቶ ግርማ መሰረቄን ሲያውቁ በቃ አለቀልኝ። አሁን ምንድን ነው የምላቸው? ከስራ መባረሬ ነው። ኧረ ምን መባረሬ፣ በቃ ነፍሴን ከስጋዬ ነው የሚለያዩት። ወይኔ ወይኔ ይሆናል። ወይኔ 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 ወይኔ! ምን አማራጭ አለ? ስልኬን አጥፍቼ መጥፋት።
አንተ ይሄ ነገር ግን ትልቅ ፋይል ሳይሆን አይቀርም።
አዎ፣ እኔም መስሎኛል። ወይ እንመልስለት እንዴ?
ከመቼ ጀምሮ ነው ደግሞ ቅዱስ ቅዱስ የሚሰራራ?
እና ታዲያ ቅድም ጀምረሽ ምንድን ነው አሪፍ ፋይል ነው፣ አሪፍ ፋይል ነው፣ አሪፍ ፋይል ነው እያልሽ የምጨቀጭቅኝ እንዴ? አሁን ይሄ ስንት ያወጣ ይመስልሽ?
ጀልሳችን ጋር ላጩለት እንዴ?
አዎ፣ እስኪ ያጩኝና ጠይቂው። እቺ ፊ ነው ወይ?
ካቻው።
አንቺ ሌባ! ጭራሽ በአደባባይ ትሰርቂያለሽ? ምንድን ነው ዝም? አሃ ቢመለስስ?
ዝም በይ።
ጌጃ ጭራሽ ይሄንን ጀመራችሁ። ወራጅ አቁምልኝ ነው እንተያያለን። አቁምልኝ ወራጅ ያዝልኝ።
ውረዳ።
ሻንጣህን መኝታ ክፍል አድርጌልሃለሁ። ሻወር ውሰድና እንውጣ።
እሺ እንወጣለን።
ወይ ደግሞ ከደከመ ዛሬ ረፍና ነገ መውጣት እንችላለን።
ሻወር ልውሰድና እቃውን ከፍታለሁ።
በቃ እኔም እስከዛ የሚበላ ምግብ ይዤ እመጣለሁ።
እንዴ እስካሁን ምግብ መስራት አልችልም እንዳትለኝ።
አንተ ትችላለህ?
ይሄን ያህል ጊዜ ሰው ሀገር ስኖር ታዲያ የሚገራርም ምግብ ነው የምሰራው።
እንዲህ በጣም አሪፍ ነው። በቃ እየሰራ ታበላኛለህ። የውጭ ምግብ እንዴት እንደሰለቸኝ እንደነበር ብታውቅ።
ምን አንተ የማንን ጎፈሬ ታበጥራለህ?
አቤላ፣ ይሄን ይዘኸው የሄድከውን ቋንቋ ይዘኸው ትመጣለህ እንዴ? እኛ ራሱ መጠቀም አቁመነዋል እኮ።
ለማንኛውም ሻወር ልውሰድ።
እኔ እኮ የገረመኝ የልጅቷ ማሽቃበጥ፣ እሱ ለተሰረቀ ወይኔ ጉዴ ወይኔ ጉዴ እያለች እንዴት እንዳደረገ
እንዳደረገ ያድርጋት። እንዴ ንብረቱ አይደለም እንዴ? አንቺ የት ሄደሽ ነው እንዴ? አስበለተሽን ነበር እኮ።
ልጅቷን እያየው ነዋ።
ቤት ወሬኛ ወሬኛ ነሽ።
ያው እንደ ማንኛውም ኢትዮጵያዊ ወሬ ደስ ይለኛል።
በጣም። አንቺ እኮ እኔ እንዲህ ዝም ብዬ ስጠረጥርሽ ራሱ ቢገሉኝም ላሽ ነው የምትይው።
እንዴ ወንድሜ ከደየምክ ፈጣሪ ድረስልህ እንጂ እኔ ምን አደርግልሃለሁ?
በእውነት እሱ ይድረስልኝ። አሚን። ቺናፍሽን ግን እንዳትረሻት። አዎ ፈጣሪ ድረስልህ።
እንግዲህ ካልተመቸህ kitchen ትገባና የሆነ ነገር ትሰራለህ።
ኧረ እኔ በጣም ነው የተመቸኝ። የሀገሬ ምግብ እንዴት እንደናፈቀኝ አትጠይቀኝ። በጣም ቆንጆ ነው።
አይዞህ ወንድሜ፣ አሁንማ መተህ የለ ሁሉ ነገር በእጅ ሁሉ ነገር በደጅ ነው።
ልክ ነው ወንድሜ። ከአሁን በኋላ ተመልሼ አልሄድም። የሀገሬ ልጅ አግብቼ ሀገሬ ነው መኖር የምፈልገው። ልጅ ወልጄ በቃ።
ታዲያ እንዴት ነው እስካሁን የጠበስካት ወይ ያበሰልካት የለችም?
ምንድን ነው የማበስለው? ገና መምጣት አይደል?
ያው ሰዎች እንደሚያደርጉት ኢንተርኔት ፌስቡክ ላይ ምናምን ነዋ።
አይ እኔ እንደዚህ አይነት ነገር ደስ አይለኝም። አይቻት እምወዳትን እምፈልጋትን ነው ማግባት የምፈልገው። እንዲሁም በዚህ አጋጣሚ የምታውቃቸው ሴቶች ካሉ እስኪ።
እኔ ጌታ አባቴ ነው ሴቶች ነው የማውቀው። በጠዋት ወጥቼ ስራ በማታ ነው የምመለሰው። በዛ ላይ ደክሞኝ ድፍት ነው ብሎ መጥቼ ያለችኝ ሰዓት overtime እሰራባታለሁ። የት የማውቃቸውን ሴቶች?
እንዲህም እኮ እየሰራ ምንም አይነት ለውጥ የለም።
ኢትዮጵያ ውስጥ ማን የተለወጠ ሰው አይተሃል? አንተ ራሱ ከአሜሪካ ወጥተህ ምን ተለወጥክ?
አሁን ታየዋለህ ለውጥ።
እኔም አንተን ሳክል ለወጥ ይሆናል።
እና ምንም የለም ነው የምትለኝ? እኔ አላምንም። እየቀለድክ መሆን አለበት።
እንደምታየው ነው። እኔ አልቀለድኩም።
እንዴ አንተ እንኳን ለራስህ ለእኔ ትተርፋለህ ብዬ ምንም ሴት አላውቅም ትለኛለህ?
ሴት እኮ አውቃለሁ።
እና
ሚስት ነው አላውቀው።
እኔ የምልሽ በቃ
አንድ ሰው ለብሶ መጣ እንዴ?
አይ ለምን ስራ ለውጥ አናደርግም?
ማለት ከዚህ ስራ ውጪ ምን አይነት ቢዝነስ?
እምልሽ ዝም ብለን እየተልከሰከስን መንደር ለመንደር ስንዞር የሰው ቦርሳ ስንጎትት ከምንኖር ለምን ባንክ አንዘርፍም?
ኧረ ቀልድ፣ የአመቱ ምርጥ ቀልድ ነው የምር።
ድዳ መጀመሪያ ስስቅ ራሱ ገብቶኛል።
ጥርሴስ ልማዱ ነው ግንባሬን አታስቀው አሉ።
እንጂ ግንባር ተመቼ ጀምሮ ነው የሚስቀው? አንቺ እኔ ልሳቅልሽ አሁን። አይ አባባሏን ባንቺ ቤት አሁን በቃ ችለሻታል። ይኸውልሽ አይኔን አታስቀው ጥርሴስ ልማዱ ነው ነው የሚባለው።
አሁን እንደው ለነገር ነው እንጂ አይን ሆነ ግንባር የስም እንጂ የቦታ ልዩነት የላቸው።
እንዴት ልዩነት የለውም? አፍና አፍንጫ እንጂ ቅርብ አፍና ግንባር አፍንጫን ያህል ገደል መሀላቸው አለ። ይሄን አታውቂም? ጌጃ።
ስራ የለም እንዴ?
ምንድን ነው ስራ የለኝም።
ትላንት ማታ ጠዋትም ማታም ስራ አለው አላልክም?
ነበር። ምን ዋጋ አለው? በነዛ በተረገሙ ሌቦች ከስራ ተባረርኩ።
ከሌቦች ጋር ነው እንዴ የምትሰራው?
አይ አንተ ደግሞ እስኪ ተወኝ እስኪ ልተኛበት። አንተ ራሱ በዚህ ሌሊት አሁን የት ልትሄድ ነው?
የልጅነት ጓደኛዬ ጋር እንገናኝ ተቀጣጥረን ነው።
አይ እሱ ይሄኔ ረስቶሃል። ኢትዮጵያ ውስጥ በሰዓቱ የሚገኝ ማንም ሰው የለም።
ምን ትቀልዳለህ?
የምሬን ነው። አንተ ግን ትገርማለህ። እኔ ቁርስ ሰርተህ ታበላኛለህ ብዬ ሳስብ ልትወጣ ነው።
ኮሚክ ቆም ካለ በል ተነሳ።
ደህና ልብስ ለብሰህ ሂድ ደግሞ ሌባ መስለህ ሄደህ ልጁ እንዳታስደነግጠው። ከስንት ዓመት በኋላ የተገኘ ዲያስፖራ ነው ብለሃል።
ልክ እኮ ገዝተሽ አስቀምጥሽልኝ ነው የምትመስይው። እንዴት ነው አሁንስ ሌባ መስላለሁ?
አይ እንደዛ ሳይሆን ይኸው እንዲህ ቲሸርት ምናምን ለብሰህ ከምትሄድ ሸሚዝ ብትለብስ ይሻላል ብዬ እኮ ነው።
እኮ ምረጭልኛ።
ለነገሩ ሚስት ጋር አይደል የምትሄደው።
ግራ አጋባሽኝ እኮ አንቺ ልጅ።
ይልቅ እዛ መንጮ ምናምን የሚደረግ ነገር ካለ ይዘከች።
ኧረ እባክሽ ስንት ዘመን በጉጉት ስጠብቀው የነበረውን ጓደኛዬ ጋር አጣይኛ።
ወንድሜ ደግሞ በቃ እሺ ካኪውን ሱሪ ላምጣልህ።
እሳት እሳት ነሽ።
ዳኒ ዳኒ ዳኒ።
ራቤላ ራቤላ፣ የታላቅ ወንድሜ ልጅ እንዴት ነህ? ሰላም ነው?
ዳኒ።
እንዴት ነህ?
እንዴት ነህ?
አለሁ። አማን ነው? ቀላል አምሮብሃል እንዴ? ወይ ቤላ በጣም ተስማምተዋል። አሜሪካ ለአንተ ነው የሆነችው። እ?
አንተ ራሱ እንዴት እንዳማረብህ በስንት ዘመናችን ተገናኘን።
አይ እኛን እንኳን ተው፣ ያልሞተ ሰው ይገናኛል የሚባለው እውነት አይደል?
ዳኒ ይህችን ነገር እስቲ ያዛት።
ምንድን ነው? ምን አስጨነቀ? በእናትህ።
መቀየሪያ ይሆናል ብዬ ነው።
አቤላ አልሰማሽም? እናቴ ኢትዮጵያ ውስጥ መቀየር በቅድ እንደሆነ አታውቅም እንዴ?
መቼም ለልብስ መቀየሪያ የሚሆን ቁጠባማ ይኖርሃል።
ምንድን መቆጠብ ስትል የባንክ ምናምን ነው? ኧረ በለው፣ ምን አየሁ ብዬ ነው የምቆጠበው? ምን ነው የምቆጥበው? ምንድን ነው የምቆጥበው እንዴ? አይዳንዬ አልሰሜን ግባ በለው አለ።
ማለት?
እንዴ ድሮ ድሮ እኮ ይኸውልህ ያለንን አምጥተህ ወርወር ታደርግና ያ ወለዷን ትጠብቃለህ አይደል?
Of course.
አዎ። አሁን ግን እንደዛ ነገር የለም። Positive ውጠዋል መሰለኝ። ወለድ የሚባል የለም አባዬ።
ወለድ የለም።
ባንኮቹ እንዳያሉ ባንኩ በሙሉ ቤተሰብ መምሪያው ይላል።
እና ባንኮቹ እንደዚህ ወለድ የለም ይሄንን እየወሰዱ ነው የምትለኝ?
አዎ፣ positive ይላሉ ውጠዋል ሁሉ።
ዳኒ፣ ይሄ ጨዋታ እኮ ነው የናፈቀኝ በእውነት። ትዝ ይልሃል ረበሽክ እንዲሆንክ እያልክ ስትቀጣኝ።
ታዲያ አሁን ግን እንደዛ ቀጥቃጭ መሆን አለብህ።
እኔ የምልህ እህትስ ደህና ነች? በጣም ትንሽ ሆና ነው የሄድኩት እኮ።
አለች፣ አታውቃትም። አሁን ብታያት እንዴት! አሁንማ ትልቅ ሆናለች፣ አድጋለች። በጣም በጣም አድጋለች። ብቻ ቀድማ አግኝታ ጉድ እንዳሰራ እንጂ።
ምን አልከኝ?
አይ ያው ታገኛታለህ።
እባክሽ ታዘዝ።
እናቴ፣ የኔ ውድ እናት፣ ዛሬ በህይወት ብትኖሪ ኖሮ እኮ የሚያሳክምሽ አታጪም ነበር። የገንዘብ እጦትም አያሸማቅቅሽም ነበር። ሰውም ጨከነብን፣ እኛም ልጅነት ገደበን። በመሀል አመለጥሽን። ነፍስሽን በገነት ያኑረው እናቴ። እወድሻለሁ፣ እንወድሻለን እማዬ።
አይ የውጭ ሀገር ሰው ሲባል በቃ በሌሊት ተነስቶ መፈርጠጥ ነው። አሁን ምን አለ አብረን ቁርስ በልተን አብረን ስንጫወት ብንውል።
ወዬ።
የት ነህ?
ጓደኛዬን ላገኘው ነው አላልኩም? መጣሁ።
ከየት የመጣው ጓደኛ? ከምን ነው ደግሞ ጓደኛ ያፈራኸው? ይልቁን ከውጭ ሀገር ነው የመጣው አየር እንዳይጋጭብና ወደ ቤት።
What? የምን አየር መጋጨት ነው?
ኦ እኔ አላቅልም። እማዬ ስትል ነው የሰማኋት። ይልቁን ወሬን ተውና ና ወደ ቤት።
በልበል፣ ቻው። መጣሁ መጣሁ። ቻው።
ቻው። What ይላል።
አስደነገጥኳ። ጀግና እኮ ነው።
እንዴታ! አቤት! የሁለተኛው የዓለም ጦርነትን በድል ያሸነፍሽ።
ምን አመጣለን ወንድሜ? ምን አመጣለን እንዴ? ምንድን ነው?
እንዴ? የት ያቅሽና ነው የሚያመጣልሽ? ያመጣልኝ ለእኔ።
ይሁን ለነገሩ የኔ ማለት ያንተ ነው። እና ወዴት ነው?
ወደ ቤት ነው። ወዴት እንሄዳለን?
እንዴ ዛሬ እኮ ምንም አልሰራንም። እኔ በዛ ላይ እርቦኛል።
እሱማ እኔም እርቦኛል።
በቃ አንተ ጋብዘኛ።
ፊት ፊት አንተ ጋብዘኛ። ልክ ጋብዘሽኝ የምታውቂያት መስሎኝ። ነይ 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 ነይ። እሺ በዚህ እንሂድ።
እንዴ አንቺ ሌባ!
አቤት አቤት አቤት! በቃ የእኛ ኑሮ በሩጫ ላይ ተመሰረተ ማለት ነው አይደል? እኔም የምፈራው ብቻ አንድ ቀን እንዳንዋረድ ነው። ቆይ አንቺ ራስሽ በ system ስረቂ ያላልኩሽም? ቆይ ደግሞ ምን የሰረቅነው ሰውዬ ነው?
እኔ ምን አውቃለሁ በእናትህ።
አንቺ ነሽ እንደዚህ አይነት ስህተት የምትሳሳች።
አቦ እኔ ራስን ያስበላኝ።
ማ እኔንማ ታውቂኛለሽ።
እሺ አሁን በቃ ተነስ እንሂድ። እኔ እርቦኛል እንብላ እንዴ። ተነሳ። ወይኔ ወይኔ፣
ምንድን ነው?
እቃችን?
ፌስታሉ ምን እንዴ አላሹም?
እዛ ነው በእናትህ ተበላና ቡና እንሂድ በቃ። አቦ በቃ እኔን ያቀኛል። አንተ ግባና የሆነ ነገር ብለህ ይዘና።
ቆይ አሁን ምን ብዬ?
የኔ ቆንጆ ልጀንጅንህ በለው።
እሺ፣ ደግሞ ምንድን ነው የገተረው? ወደዛ ወደዛ አይልም እንዴ?
ምን አውቃለሁ፣ ባሉካው ይሆናላ በቃ።
በቃ እኔ ዝም ብዬ ገብቼ ፍጥጥ ብዬ እመጣለሁ።
ምንድን ነው?
የኔ ነው፣ ረስቼው።
ውስጡ ምን አለው?
ውስጡ ሽቶ፣ ሰዓት፣ ልብስ፣ ዘማለት ሸሚዝ የረስቼው ወጥቼ ነው።
በል ይዘህ።
እና ሙድ ይዘው ሰረቁኝ ነው የምትለኝ?
አዎ ወንድሜ ሰሩልኝ።
ምን አይነት አራዳ ሌቦች ናቸው እባክህ።
እዚህና እንዲህ ከሆነማ።
አይዞህ ወንድሜ፣ እንደዚህ አይነት ነገር ያጋጥማል። ነገም ሌላ ቀን ነው።
በዛ ላይ እኮ የሰውየው ፕሮጀክት እዛ ላፕቶፕ ውስጥ ነው ያለው። ሰውየው አያገኘኝ እንጂ ካገኘኝ ይደፋኛል።
በቃ ተው፣ ና አሁን ወጣ ብለን walk እንብላ።
እዚህ ሀገር እኮ walk እንብላ ሳይሆን አዋራ ነው። አዋራ እንብላ ነው ማለት ያለብን።
እሺ ና አቧራ እንብላ።
አንቺ እንዳለ ሽቶን ነሰነሽው እንዴ?
እንዴት ነው አላማረብኝም?
እንዴ?
ሽታው እንዴት ነው ደስ የሚለው! ባሌ ጋ ግን ስሄድ ይሄንን ነው ተቀብቼ የምሄደው። ሰዓቱስ አይሆንም እንዴ ለኔ? በጣም ነው የሚያምረው።
ኧረ እባክሽ በስመ አብ። እኛ ባለባል ከታክሲ ወያላው ቀደማሉ። ባል ሳይኖርሽ ነው እንዴ ባል የምትይው?
ይኖረኛል። አንተ ሚስት የት አለ?
እኔም አለኝ። ሚስቴ ስትመጣ እዚህ ቤት ስለምገባ ከዛ በፊት አንቺን ልዳርሽ ብዬ ነው።
ኧረ እባክህ ጥርሴስ ልማዱ ነው፣ ግንባሬን አታስቀው አሉ።
አቤት አቤት አቤት! አይ የእኛ ተረቱ ወገኛ ነሽ። አታምጣው ስለው አምጥቶ ቆለለው የሚባለው ነገር አሁን ነው። እኛ ባለባል በጥለው ገለበጠኛል።
ምን እየሆንክ ነው?
አቶ ግርማ ካገኙኝ ይደፉኛል። አንተ እኮ ያለሁበት ጭንቀት አልገባህም።
አንተ ነህ እንዴ የሰረካቸው?
ምን?
ኧረ ስቀልድ ነው።
አቤላ እንዴት ነው በጠዋት የቀሰቀስከኝ? በሰላም ነው?
4 ሰዓት ጠዋት ነው የሚባለው እናንተ ሀገር።
እዚህ እንዴ ምን ስራ አለ ታዲያ?
እኛ ጋር ደግሞ በጣም ብዙ ስራ ነው የምሰራበት። እኔ ያው አንድ ነገር ላማክርህ ነበር።
ታዲያ ምን ችግር አለ? ንገረኛ። ደግሞ ለአንተ ምን ነካ? ንገረኝ።
ዳንዬ፣ እንደው አንተ የምታውቃት ጨዋ የሆነች ሴት የምታስተዋውቀኝ ሴት ይኖራል?
እንዴ ልታገባ አሰብክ እንዴ?
Yeah ዳንዬ፣ ስመጣም የመጣሁት የሀገሬን ልጅ አግኝቼ ትዳር መስርቼ ልጆች ወልጄ መኖር ነው የምፈልገው።
ዛሬ ምን ችግር አለ? ምን ችግር አለ? ወላድ በድባብ ትሄድ አላየሁም እንደ ከተማ ላይ ቆንጆ ሲተራመስ። መቼም ከእነዚህ ሁሉ ለአንተ የምትሆን አናጣም።
ዳንዬ በጣም ነው የማመሰግነው።
እንዴ ያለው ለዚህ ምን ችግር አለ ደግሞ?
ደግሞ አትጥፋ እንጂ ቤትና እንጠያየቅ እንደ ድሮ ነው።
እመጣለሁ እመጣለሁ።
እንዲያውም በዛውም እህትንም አስተዋውቀኝ።
እንዴ ምን ችግር አለ? ያው ትንሽ ስራ ስለሚበዛብኝ ነው እንጂ አስተዋውቃለሁ እሷን።
ምንድን ነው የምትሰራው?
እ? እንትን ድለላ ስራ ነው የምሰራው። እናንተ broker ነው የምትሉት።
አሃ፣ እንዴ በጣም እኮ አሪፍ ስራ ነው።
ያው ምንም አይልም።
Office ምናምን አለ?
አይ ተባራሪ ወደዛ ወደዚህ ወደዚህ ተባሮ አዳሪ ታውቃለህ። ሴቶቹን መች ላስተዋውቅህ?
ጊዜ ካለ ዛሬ ቢሆን ደስ ይለኛል።
አዎ ዛሬ።
እባካችሁ እርዱኝ፣ እባካችሁ፣ እባካችሁ እርዱኝ፣ እናቴ ታማብኝ ነው። እባካችሁ፣ እባካችሁ እርዱኝ፣ እባካችሁ እርዱኝ፣ እናቴ ታማብኝ ነው። እባካችሁ ያላችሁን እርዱኝ። እባካችሁ፣ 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 እባካችሁ።
እንዴት ነሽ ታዲያስ?
አዎ ደህና ነኝ።
ሰላም ነው። ስምሽ ማን ነው? ማን ይባላል?
ሜሮ።
አዎ ሜሪ፣ nice to meet you።
Thank you, me too።
ደስ ትላለች፣ ቆንጆ ነች። ሜሪ እና እንዴት ነው ትምህርት ወይ ስራ ላይ ነሽ?
ሁለቱም ላይ አይደለም፣ አንዳንዴ እሰራለሁ።
Okay። እንዴት ነው ትዳር አላገባሽም?
ትዳር አላገባሁም።
Okay። ብዙም አትፈልጊው?
ያን ያለ።
Comme ci comme ça።
አዎ።
ዳኒ አሪፍ ነው፣ ጥሩ ነው።
Hello፣ ወይዬ ወይዬ። ኦ ረሳሁት። ኧረ እመጣለሁ እመጣለሁ። እሺ የእኔ እናት። እሺ።
ሜሪ በቃ ምን ምን ይምጣልሽ ታዲያ የሚበላ ምናምን?
አዎ አስተናጋጅ ለእኔ በርገር ይሁንልኝ፣ እናንተ ፒዛ።
እሺ በርገር። እሺ አንድ ፒዛ አንድ በርገር። ዳኒ ዳኒ ተጫወት ተጫወት። አይ መልካም ደስ የምትል ልጅ። አዎ ደስ የምትል ልጅ ነች። አዎ።
ጎበዝ ነች፣ ጎበዝ ነች። ለሰው ታስባለች፣ አሳቢ ነች።
ጓደኛህን ስታገኝማ ጣል ጣል አድርገኛል። ጭራሽ ሳትነግረኝ መውጣትና መግባት ጀመርክ።
ማኔ አንቺን ጣልጣል አድርግሻል ይመስልሻል? እኔ መቼም አንቺን ጣልጣል አድርግሽ አላውቅም። እንደውም ልንገርሽ፣ ከነገ ጀምሮ አብረን ነው የምንወጣው። ተዘጋጂ።
ማለት ለምኑ ነው የምዘጋጀው?
ጓደኛዬ ልተዋወቅሽ ይፈልጋል። ስለዚህ ይኸውልሽ ሴት ለመምሰል ሞክሪ። እዛ ደግሞ ሄደን እንዳታዋርጂ።
ምን አስባችሁ ነው?
ለማንኛውም ሴት መምሰሉ ጥሩ ነው። እድሜ ልክሽ እንደዚህ ጎረምሳ መስለሽ አትቀጥይም መቼም አይደል?
በልበልበል፣ እኔ እንደዚህ አይነት ነገር አይመቸኝም።
እንዴ ምኑን ነው የማይመችሽ? ያምሻል እንዴ?
የሆነ ነገር እየጠነሰስክ ነዋ።
እኔ በአንቺ ላይ? እኔ ይኸውልሽ ከአንቺ ጠለይቼ ምንም ነገር ጠንስሼ አላውቅም። ይገባሻል?
እንዴት ነው?
ምኑ ምን ለውጥ ይሆናል? ምን እህል በልሽ?
አዎ።
ምንድን ነው ደጋግመሽ ሰው የምትለብሺው?
ቀሚስ ልበሽ አላልኩሽም? የለሽም? ምንድን ነው?
አቦ በቃ እኔ የለመድኩትን ነው የምለብሰው።
አንቺ እንኳን አንቺ ሴቷ እኔን ምንድን ነው ባለፈው ስሄድ ያልሽኝ? ዲያስፖራ ስለሆነ ተመሳስለውና ሌባ መስለህ እንዳትሄድ ብለሽ አይደለም እንደ ያስቀየርሽኝ?
እና ሁሉንም አይሆንም አልክ እኮ። እንደ እኔ ጠቅላይ ሚኒስተሩን ነው እንዴ ማገኘው? ለአንተ ጓደኛ ስለሆነ ነው። ለእኔ ምኔ ነው እ? እንደውም እኔ እንደ ሙዴ ነው የምሄደው። ተወኝ።
ተነሽ ቀይሪ። አቤላ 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 አንበሳው እንዴት ነህ?
ዳኒ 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 ዳኒ
ሰላም ነው ወይ? Alright ነው ወይ?
ዳኒ ታዲያስ እንዴት ነህ?
Okay ነው ወይ? እንዴት ነህ? እችት አመጣሁት። እችን ልጅ ታውቃታለህ
በስመ አብ ምን አከለች።
እንዴ? ቀላል ቀላል።
ሰላም ነሽ? እንዴት ነሽ? ታዲያስ ቁጭ በሉ ቁጭ በሉ ቁጭ በሉ እባካችሁ።
ቁጭ በል ቁጭ በል።
እሺ።
ኦፍ ይኸውልህ እዚህ ደርሳለች።
በጣም በጣም ትልቅ ሰው በእውነት መንገድ ላይ ባገኛት እኮ አላውቃትም።
እንዴ የመቼ እንዴ ምን ሀሳብ አለባት እናቴ? የዘንድሮ ልጅ እንደው ኮባ ነው እ አንበሳ እ በጣም እግዚአብሔር ይመስገን አድጋለች።
በጣም በጣም ነው ያደገችው ዳንዬ፣ በጣም ነው ያደገችው። ግን በጣም ትንሽ ሆነሽ ታስታውሽኛለሽ?
በጣም አይ በጣም
አዎ ልጅ ነበረች በጣም በጣም የሚገርም ነው ዳኒ።
አታውቅም። በጣም
ምን ይምጣ ታዲያ?
ምን
ምን የሚበላ የሚጠጣ ምን ይምጣልሽ?
የሆነ ቡሌ ያለ ፈትፈት ያለ
እንዴ አንቺ
ምን ቡሌ የሚበላ ነው?
እንትን አገልግል።
Like እንደ ምግብ የምግብ አይነት okay።
አዎ አዎ አገልግል።
እባክሽን እንዴ ደስ ያላትን። Hi ሰላም ነው። እባክሽን ታዘዣት። ምንድን ነበር ያልሽው? ቡሌ።
አገልግል።
አገልግል
አይ ችግር የለም። በቃ አሁን አንቺ የቤቱ አሪፍ የምትይውን ይዘሽ
የሚጠጣው
ምን ይምጣልሽ?
ውሃ ለእኔ ውሃ።
ችግር የለም። ሌላ ከፈለግሽ
አይ በቃ ዋ ዋ ዋ
እሺ። በጣም ነው የምታስቀኑት። እንደው ያላት ነፃነት ራሱ ደስ ይላል።
የሚገርም ከልጅነቷ ጀምሮ መጀመሪያ ለእኔ ሳታጎርስ ጎርሳ አታውቅም አይደል?
እውነት ነው።
አይደል?
ዳኒ ታውቃለህ፣ ወደ ኋላ ወሰድከኝ። እኔም እናቴ በህይወት እያለች እሷን ሳላጎርስ ጎርሼ አላውቅም።
በእውነት
በጣም ነው የምታስቀኑት።
በጣም ሱስ ነው የሚሆነው የጉርሻ።
ብሉ ብሉ እናንተም ብሉ።
እሺ እሺ፣ ብላ ብላ።
እኔም
የኔ ላንቺ አበባ።
ስለተዋወቅኩሽ ደስ ብሎኛል።
እኔም።
ከዛሬ በኋላ አብረን ብዙ ጊዜ ብናሳልፍ ደስ ይለኛል። እንደ ዛሬው ደግሞ ነገ ምሳ ብንበላ ይመቸናል።
እሺ፣ ምን ችግር አለ? እናጨውልሻለን። ደግሞ ምግብ ለመብላት እንደውልላለን። እሺ፣ ችግር የለም።
ስልክሽ እኮ የለኝም። ለምን text አታደርጊልኝ?
ይኸውልህ አቤላ፣ እኔ text አደርግልሃለሁ እንደገባሁ። ምን ችግር አለ? ይሄ
እኛ በዚህ ጋር ነን፣ አንተ ቤት በኩል ነው።
አዎ፣ እኔም በእናንተ በኩል ነኝ።
እንዴ ምን ነው?
ምን ነው? ምን ሆንሽ?
አይ ምንም፣ እግሬን ትንሽ ወለም ብሎኝ ነው።
ወለም አለኝ። ታዲያ ለምን ሐኪም ቤት አንሄድም? ዝም ማለት እኮ የለብንም። የምሬን እኮ ነው የምልሽ።
ኧረ በህግ አምላክ!
No, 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 no! እንዴ ምን ሆነሽ ነው?
ና ና ና ና ና ና አቤላ፣ ና አቤላ፣ አይዞህ።
ምንድን ነው? አይ እናንተ ከውጭ የምትመጡ ሰዎች በትንሽ ነገር ፈገግ የምትሉት ነገርስ?
መክሊቴን ያገኘ ያክል የተሰማኝ። እንዳየኋት እኮ ነው ልቤ የደነገጠው። እንዴት እንደምታምር wow! ውስጤ በጣም ደስ ብሎታል። እንደው የማግባት ፍላጎቴን ሰምቶ ነው መሰለኝ ጌታዬ ይሄው ጠደፍ አድርጎ ወዲያው። አቤት የኔ አምላክ አቤት!
ስለምን መክሊትና ስለምን ማግባት ነው የምታወራው እንዴ? እኔ ሳላቅ አገባህ እንዴ?
አረ በፍጹም። ይኸውልህ ወንድሜ፣ ጓደኛዬ እህቱን አስተዋወቀኝ።
እና?
እናማ እንዳየኋት ትርክክ ነው ያልኩት። በቃ የምወደው አይነት መልክ፣ ስርዓቷስ፣ ወይኔ ዝም ብሎ የመጣ አይደለም።
አይ ጥሩ ነው፣ ያዝልቅላችሁ።
አሜን አሜን።
ይኸውልህ አቤላ፣ ነገሮች ላይ እንደዚህ መቸኮል የለብህም። በዛ ላይ በደንብ ሳታውቃት ልጅቷን ወደድኳት ማለት ምን ማለት ነው?
ቆይ አንተ ግን ምንድን ነው ቅድም እጄን እግሬን ስረግጠኝ የነበረው? እኔ እንደፈለኩ መሆን አልችልም እንዴ? ከአንድ ለውጭ ለመጣ ሰው ብዬ ያለመደብኝ ምን ልሆንልህ?
እንደውም ረስቼልሽ ነበር። አንቺ እንኳን አንቺ ሴቷ እኔ ወንዱን ለምግብ እንደዛ ስጠነቀቅ አንቺ ምንድን ነው ቡሌውን እንደዛ የሚያስጠቀልልሽ? አዋርደሽኝ ነበር እኮ።
ምንድን ነው ማዋረድ? እንዴ? ቆይ አንተ ልድራኝ ነው እንዴ? ልዳርሽ ነው ላስተዋውቅሽ ነው ያልከኝ?
አግኝተሽ ነው? አቤላ ከመልክ መልክ ከጸባይ ጸባይ ያለው ልጅ ነው። ምን ይወጣለታል? እንደውም ልንገርሽ አይደል ሳትመጪው የቀረሽ አይመስለኝም። እንዴት ነው አንቺስ ተመችቶሻል? ለነገሩ ቆይ ስታየው ስትግባቢው እንዴት እንደሚመችሽ ታያለሽ። ትወጂዋለሽ በጣም።
እንዴት እንዴት እየጀነጀንክለት መሆኑ ነው?
ይኸውልሽ ፍቅር፣ እኔና አንቺ የያዝነው መንገድ ምንም የሚያዋጣ አይደለም። እውነቴን ነው። ከአሁን በኋላ እንደ ሰው ቀጥ ያለ ህይወት መያዝ ይኖርብናል። እኔም የእናቴን አደራ ልወጣበት፣ አንቺን ጥሩ ቦታ ማድረስ ምኞቴም ፍላጎቴም ነው።
እና አግቢው እያልከኝ ነው? ጥርሴስ ልማዱ ነው ግንባሬን አታስቀው አሉ።
እየቀለድኩ አይደለም ፍቅር። እኔ ሰሞኑን በጣም እያሰብኩበት ነበር። እኔ አቤላን ይኸውልሽ ከልጅነት ጀምሮ ሳውቀው በጣም ጥሩ ልጅ ነው። እየገፋሁሽ አይደለም፣ ግን እኔ ዝም ብዬ ሳስተውል የወደደሽ ይመስለኛል። ስለዚህ አንቺም ቀርበሽ ምን ይታወቃል፣ እህል ዋሽ ሊሆን ይችላል።
ማለት ምግብ ሳልበላ?
ምን አይነት ሆዳ!
እኔ እንደዛ አላልኩም። እዚህ ሀገር ደግሞ የምታካብዱት ነገር አለ። እስቲል ነው።
እኔ ለራሴ እዚህ መጽሐፍ ውስጥ ያለው ዛፍ እየተንቀሳቀሰ ግራ አጋብቶኛል። እኔ ለራሴ ብዬ ነው።
So ታዲያ እኔ ምን ላድርግ?
አቤል፣ መጀመሪያ ተደዋወሉ፣ ከዛ ብቻችሁን ሆናችሁ ተገባበቱ። ስለ እሷ ብዙ ለማወቅ ሞክር። ምንድነው እንደዚህ ትዳር ትዳር ብሎ ጥድፍ ጥድፍ ማለት? ትዳር የት ይባላል?
እኔ እንዳንተ ቆሜ ልቀር?
አረ ዳኒ፣ እኔ እንደዚህ አይነት ነገር እንደማይመቸኝ ታውቃለህ። ደግሞ መቼ ያስለመድከኝን ነው አሁን እንደዚህ አድርጊ እንደዚህ አድርጊ የምትለኝ?
ትለምጂዋለሽ። ምን ችግር አለው? ምንም ችግር የለውም። አትፍሪ። ይኸው ደወለልሽ።
ምን ጭራሽ ደወለ?
አዎ።
እሺ አሁን ምን ብዬ ነው የማናገረው?
እንዴ አሁን ይሄ ላንቺ ነገር አለ እንደ አንድ ፊልም ነው። እንቺ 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 አለ።
Hello አቤል፣ ማን ልበል?
እንዴ
እንዴት ዋልሽ?
አብረን አንድ ዋል ነው።
አዎ አዎ፣ ልክ ነሽ። ሰላም ገባችሁ ወይ ለማለት ነው።
ገባን።
ነገ ከተመቸሽ የዛሬዋን ቀን ደግሞስ?
ስራዬስ?
የምን ስራ ነው የምትይው?
አይ ከተመቸሽ ነው።
በቃ እሺ፣ እደውላለሁ።
እሺ፣ እኔም እደውላለሁ።
ደህና ደር።
እሺ፣ ደህና ደር።
አንተ ግን mood ከባድ ነው። ከመቼው ስልክ ላክለት?
እንዲህ ምን እጠብቃለሁ?
ዳኒ፣ እኔ ግን የሆነ ነገር እየጨነቀኝ ነው።
እባክሽ አትፍሪ። እዚህ ምድር ላይ ይኸውልሽ ምንም የሚያስፈራ ነገር የለም። ካስፈራም ሰው ኪስ መግባት ነው። የስንቱ ኪስ ውስጥ ገብተሽ ወጣሽ ሴትዮ፣ አሁን ይሄ ነገር አስፈራኝ ትያለሽ? ምን ቀልደኛ ነች እባክህ።
ስላወቅኩ ደስ ብሎኛል። እንደዚህ እኮ አብረን እንሆናለን ብዬ አስቤ አላውቅም ነበር።
እኔ ግን እንደዚህ እንደምንሆን አውቅ ነበር። ገና እንዳየሁሽ ነበረ ውስጤ ነገረኝ።
ለእኔ ግን አልነገረኝም።
መጀመሪያ ፈጣሪን አመሰግነዋለሁ። ከፈጣሪ ቀጥሎ ግን ወንድምሽን እጅግ በጣም አመሰግነዋለሁ፣ አንቺን የመሰለ እህት ስላስተዋወቀኝ።
አየክ ወንድሜ እኮ ፈጥኖ ደራሽ ነው።
አሁን ወደ ቤት ሄደን ቆንጆ ምሳ ሰርቼ ጋብዝሻለሁ።
ምሳ? ምግብ መስራት ትችላለህ እንዴ?
እንዴ ያውም ሴትን የሚያስንቅ ነው። ጥፍጥ ያለ ምሳ ጋብዝሻለሁ።
እሺ፣ ግን ዛሬ አይደለም። ወንድሜ በጣም ናፍቆኛል። ከጠዋት ጀምሮ አላገኘሁትም። ደግሞ እህቴን ስታገኝ ጣል ጣል አረከኝ ብለዋል።
ኧረ ወንድም አለም በአንተማ ማንም አይምጣብኝ በይልኝ።
እሺ በቃ ልሂድ፣ እንደዋወላለን።
እሺ እደውልልሻለሁ።
እንዴ ይኸውልህ አሁን እጄ ላይ ምንም ስለሌለ ነው። እኔ እጄ ላይ ሲኖር ታውቅ የለም እንዴ? ሮጬ የምመጣው አንተ ጋር አይደለም እንዴ? እኮ በቃ ሲኖር ይዤ እመጣለሁ። ምንም ችግር የለም። እሺ እኔ አመጣለሁ። እሺ
ወንድሜ አይደል?
አልበዛም? ቀላል።
ምን ይደረግ፣ ያንተው ስራ ነው።
ችግር የለም። ለነገሩ ያው ሁለታችሁም በኋላ ዋጋውን ትከፍላላችሁ።
አሁን ራሱ ቤት እንሂድና ምግብ ልስራልሽ ሲለኝ እምቢ ወንድሜ ናፍቆኛል ብዬ ነው የመጣሁት።
ምን ጭራሽ ቤት?
አዎ።
እየተባባሰ እነግርሻለሁ። ከአሁን በኋላ አይቻልም። ይኸውልሽ ሰሜንሽ ሽማግሌ ልኮ በወግና በስርዓቱ ነው ይዞ መሄድ የሚችለው።
ጥርሴስ ልማዱ ነው።
ግንባሬን አታስቀው ልትኝ ነው?
እና ታዲያ እዛው ልቀር መሰለ እንዴ?
እንዴ ማን ከልካይ ያለበት አትገቡም አትወስዱም ቢልስ?
ውይ አቤላ እኮ እንደዚህ አይነት ልጅ አይደለም።
በእውነት ኧረ ጎሽ ተመስገን። አይ አቤላ እንደዚህ አይነት ልጅ አይደለም። ኧረ እሺ ይሁን። አይ
እና የስራህን ነገር እንዴት ልታደርግ ነው?
ኧረ እኔ ምን አውቄ ግራ ገባኝ። ስንት ጊዜ ከሰራሁበት መስሪያ ቤት መሰለ እነዛ ሌቦች ያፈናቀሉኝ።
አዎ ስራ መፈለግ አለብህ። በቤት ቁጭ ብለህ መቆዘምም ጥሩ አይደለም። ሌላም አዲስ ቀን ነው።
እሺ ለነገሩ CV ን እኮ ሌላ ቦታ አስገብቻለሁ። ያው እስኪደውሉልኝ ነው የምጠብቀው።
ደግሞ ሰሞኑን ፍቅረኛዬን አስተዋውቅሃለሁ። ብታያት ትወዳታለህ።
በጣም ደስ ይለኛል። ታዲያ መቼ እናድርገው?
እስቲ ጠይቃትና የሚመቻትን ቀን ትተዋወቃታለህ።
ምንድን ነው የምትነግሪኝ? ምንድን ነው እስቲ ንገሪኝ። ምንድን ነው የምትነግሪኝ? ስንት ጊዜ ነው የነገርኩሽ? ይሄ ስራ አይሆነንም፣ በቃ አልፈልገንም እኮ ነው የምልሽ። እንዴ ገንዘብ እኮ የሰው ልጅን አይገዛም።
እሺ ምን ልንሰራ ነው? ምን ማለት ነው? ታይ ማለት ደግሞ አንተ ደሃ አይደለህ እንዴ? ገንዘብ የሰው ልጅ ይግዛ አይግዛ በምን ታውቃለህ?
አይገዛም አልኩሽ፣ አይገዛም። እኔ ሰሞኑን ስራ እየፈለኩ ነው፣ እንደውላለን ብለውኛል። እስከዛ መታገዝ አቃተሽ? አንቺ እኮ አሁን ትልቅ ህይወት ውስጥ ነው ያለሽው። ቆይ አሁን ይህን ስራሽን እሱ ቢሰማ ዝም የሚልሽ ይመስልሻል? በዛ ላይ ደግሞ ሴት ልጅ ነሽ።
አቦ እባክህ ወደዛ ተወኝ።
አልተውሽም እንዴ። ይኸውልሽ እኔ የምፈራው ምንድን ነው ታውቂያለሽ? ከራሱ ኪስ ሰርቀሽ ይዘሽ እንዳትመጪ ነው እዚህ። ወይ ታሪክ! እንዲህ በገዛ እጄ ሌብነት አስተምሬ እንዲህ መከራ ልግባ። ይኸውልሽ እኔ እኮ እንድትቆጪ አይደለም እንድታዝኝብኝም አይደለም አኮረፍሽ እንዴ?
ኧረ እኔ በራሴ ነው ያዘንኩት።
ይኸውልሽ አሁን ፍቅር፣ አንቺ ትልቅ ልጅ ነሽ። አሁን የእኔ ምክር የሚያስፈልግሽ አይደለሽም። ራስሽን እየጠበቅሽ ለህይወትሽ የሚጠቅምሽን ነገር ማድረግ አለብሽ። ከዚህ በኋላ እኮ ገና ብዙ ህይወት ይጠብቅሻል። እኔ ደግሞ ሁልጊዜ አጠገብሽ ላልኖር እችላለሁ። ይኸውልሽ ለእሱ ስሜት በየትኛውም አጋጣሚ መጠንቀቅ አለብሽ። ይህ ስራ እኮ ይኸውልሽ ወደንና ፈቅደን የገባንበት ስራ አይደለም። ተስፋ ቆርጠንና ተገደን የገባንበት ስራ ነው። አሁን ደግሞ አንቺ ተስፋ አለሽ። አዲስና ደስ የሚሉ ህይወት መምራት የምትጀምሪበት ወቅት ነው። ስለዚህ ይኸውልሽ ይሄ ስራችን እኛን ሊቆጣጠርን አይገባም። እሺ የኔ ውድ፣ የኔ ውድ እህት፣ ለአንቺ ብዬ ነው እናትሽ።
አትዘኝብኝ።
ደህና ዋልሽ የኔ ቆንጆ?
አለሁልህ የኔ ፍቅር። አንተ ደህና ነህ?
በጣም ደህና ነኝ ከአንቺ ናፍቆት በስተቀር።
እኔም ናፍቀኸኛል። ነገ አብረን ነው አይደል የምንውለው?
በጣም ደስ ይለኛል የኔ ቆንጆ። ከፈለግሽ ደግሞ የፈለግሽበት ቦታ እንሄዳለን። እኔ የምልሽ ግን
ወይ
ስራ አቁመሽ ነው እንዴ?
ስራ? የምን ስራ? የለኝም እኮ።
አይ ባለፈው ስራ ከሌለኝ ነው የምንገናኘው ምናምን ስትይኝ አልነበር?
አቤት አቤት፣ ወንድሜ መልሼ ልደውልልህ። አንዴ ወንድሜ ጠራኝ።
እሺ እጠብቅሻለሁ።
ማጥረቶች ነው። አቤት ስትይ ሰማሁ ነበር።
ስራሽ ምንድን ነው አለኝ።
ማ?
አቤላ ነዋ።
እንዴ ታዲያ አትነግሪውም እንዴ?
ምኑን? ሌብነቱን?
ኧረ ስፎግርሽ ነው። ታዲያ ምን ችግር ነበር? የሆነ ነገር ፈጥረሽ እንደዚህ ነው የምሰራው አትይውም እንዴ?
እኔ እንጃ በቃ ብቻ የሆነ የደረሰብኝ ያህል ነው የተሰማኝ።
ዲዛይነር ነኝ አትይውም እንዴ?
ዲዛይነር ነኝ።
የምን ዲዛይነር?
የቤት።
ኧረ
አውቄ ነው፣ የልብስ ዲዛይነር ነኝ።
የኔ ቆንጆ በጣም እኮ አሪፍ ሙያ ነው።
አዎ፣ ግን ሰሞኑን ትንሽ ቀዝቅዟል።
ይቀዝቅዛ የታባቱንስ፣ ዋናው እኛ ጤና አይደለም። ሰሞኑን ቤት ምሳ ልጋብዝሽ እፈልጋለሁ። በዛውም ወንድሜን አስተዋውቅሻለሁ። ማለት አራታችን።
እሺ ደስ ይለኛል። እና መቼ?
እንዴ ዛሬ ቢሆን ደስ ይለኛል በእውነት። እንዴ በደንብ እመጣለሁ እንጂ ወረቀቱ አለ እኔ ጋ ነው፣ ቤት ነው። ቤት ገባ ብዬ ልውጣ። አንድ 15 ደቂቃ ጠብቁኝ። በቃ እሺ፣ አሁን ይዤ እመጣለሁ። እሺ።
ታዲያ አንተ ቤት ራስ ምግብ ሰርተህ ነው የምጋብዘን ወይስ?
አንቺ ምረጭ። እኔ ቤቴ ቢሆን ደስ ይለኛል። በዛውም ቤቱን ታያለሽ። ወደ ማታ ደግሞ ወጣ እንላለን።
እሺ ይቻላል። እና ለወንድሜ ደወልክለት?
አልነገርኩትም። ምክንያቱም መጀመሪያ አንቺን እቅድ መስማት አለብኝ። እንዲያውም አሁን ልደውልለት።
ቆይ አንዴ አምጣው፣ እኔ ላናግረው።
ሄሎ ሄሎ፣ አጅሬ። ኧረ አንተም አባቴ በጣም ጥሩ ላይ ነው ያለው።
እባክህ አትለፍልፍ፣ እኔ ነኝ።
እንዴ ሲስቱ አንቺ ነሽ እንዴ? Peace ነው።
አለሁልህ bro። ስማ ጓደኛህ እኮ እቤት ምሳ ልጋብዛችሁ እያለ ነው።
ታዲያ አንቺ ምን ቤት ነሽ እንዴ? እኔ እሱ ራሱ ካላለኝ አልበላም።
ይኸው ካላመንከኝ አናግረው።
ዳንዬ እንዴት ነህ?
አለሁልህ። እንዴት ነህ? ኧረ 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 አንተማ ጣል ጣል አደረከኝ እኮ።
ምን ከኋላ የመጣ አይን አወጣ አይደለም የሚባለው?
እንዴ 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 ያን ያህልማ ከፈቀድክላት አይነ ቀብጥታም አይበቃትም።
እኔ የምልህ ዳኒ፣ ሚስቴንና አንተን ምሳ ልጋብዛችሁ እፈልጋለሁ።
ሚስት እያለ ጊዜ ይቀር፣ ያ ምሳውን ግን መብላት እችላለሁ።
እሺ የተከበሩ፣ ሰዓቱን ወስነን እንነግሮታለን።
እሺ እሺ እሺ፣ ቻው ቻው።
የኔ ፍቅር በቃ እንንቀሳቀስ አይደል?
ኧረ ትንሽ እንቆይ፣ አየሩ እኮ በጣም ደስ ይላል።
እሺ፣ አንቺ ካልሽ የኔ ዲዛይነር።
እወዬ።
አንተ ሰውዬ።
ማኔ ነው?
ባለፈው ከሆነች ሴትዮ ጋር ሆነ የስራ ፋይሌን።
ማኔ? ኧረ እኔ አልሰረኩም። ምናልባት ተመሳስዬብህ ይሆናል።
አይደለም አይደለም። አንተ ውሻ!
ምንድን ነው?
ምንድን ነው ትላለህ እንዴ? የሰረቅብኝን ፋይል መልስልኝ።
ማኔ?
አዎ አንተ ሌባ!
አንተ ይኸውልህ ተመሳስዬብህ እንዳይሆን።
አልተመሳሰልኩም።
በሕግ አምላክ።
የምን ህግ ብታቅቃኝ ንብረቴን ትወስድብኝ ነበር። ትመልስልኝ አትመልስልኝም? አሁን
ልቀቀኝ እኮ ነው የምልህ።
አልለቅህም። አሁን ሲጀመር እኔ አንድ ሰው ሰርቀህ ነው የመጣው።
እንደዚህ ዝንጥ ብዬ እኔ ሰው ገንዘብ እሰርቃለሁ እንዴ?
አትሰርቅም አንተ። አሁን እኔ ምንም አልፈልግም። ንብረቴን ስጠኝ።
ይኸውልህ እኔ አሁን ልንገርህ ከሰርግ ነው የመጣሁት።
ፋይሌን ስጠኝ አልሰጠኝም። እኔ ፋይሌን ነው የምፈልገው። ስጠኝ ንብረቴን።
ስማኝ፣ ከሰርግ ነው የመጣሁት። እኔ አላውቅም።
ኧረ ሰርግ የሚባል ነገር የለም። በቃ ወንድሜ ጋር ሽማግሌ ምናምን ትልካለህ። በቃ የምን ቬሎ ሰርግ ምናምን። ኧረ እኔ አልወድም እንደዚህ አይነት ነገር።
እሱ የአንቺ ምርጫ ነው። ግን ሴት ሆነሽ ሰርግ አለመፈለግ በጣም የሚገርም ነው።
ኧረ እኔ ግርግር ምናምን ነገር አይመቸኝም። እኔ የምልህ ግን እኔ እናንተ ስንጋባ ወንድምህም አብሮ ነው እንደሚኖረው?
ኧረ በፍጹም፣ ስንጋባማ የራሳችን ቤት ይኖረናል። ምነው ወንድሜ አብሮ እንዲኖር ትፈልጊያለሽ?
አይ እንደዛ ሳይሆን ያንተ ወንድም አብሮ የሚኖር ከሆነ የኔም ወንድም አብሮ መኖር አለበት ይል ነበር።
እነሱ የራሳቸው ህይወት እንዲኖራቸው ማበረታታት ነው ያለብን እንጂ የኔና የአንቺ ህይወት ላይ አጃቢ እንዲሆኑም አልፈለግም።
አዎ ልክ ነህ። ግን ያንተም ወንድም ሚስት የለው?
ምን ባክሽ አግብቶ ይጠብቀኛል ለእኔም ይተርፋል እላለሁ። ጭራሽ እኔ ለእሱ ተረፍኩኝ። እንደ አንቺ አይነት ቆንጆ ሚስትማ እንፈልግለታለን። ምን?
አቤል እንዳዙ። ተከተለ እንዴ?
ምንድን ነው? ማን ነው የሚከተለ?
አንተ እኔ ልሸውድ ስሮጥ ተከትለኝ ትሮጣለህ?
ምን ሆነሽ ነው? በቃ እኮ ስትሮጪ okay፣ እሰራልሻለሁ። የምር እሰራልሻለሁ።
ወደዛ ቦቅቧቃ እና እንሂድ።
አይ እሰራልሻለሁ።
ምንድን ነው የምታሸው?
አላስተረፈኝም እኮ ሩጭ ባለው መልጦ ማወቅ ያገለኝ ነበረ። ኧረ ቦክስ እንዲህ አይነት እጆች ነበሩ የኮሪደር ልማቱ ማፍረስ ላይ መሳተፍ የነበረባቸው።
እስኪ ቀልቷል እኮ ማን ነው እንደዚህ ያደረገ?
ምን አቅልታለሁ? አንድ ተሰረቁ ባይ ነው። የትና መቼ እንደሰረቁትም አላውቅ። እኔ አንዴ ቦርሳዬ ፋይል እያለ።
እና ታዲያ ቦርሳና ፋይል ብሎ የሰው ልጅ እንደዚህ ያደርጋል እንዴ? ደግሞ እንዴት ሊያውቅ ቻለ?
እኔ ምን አቅልታለሁ እናቴ፣ እንዴት እንዳወቀኝም ግራ ነው የገባኝ።
በቃ እሺ የሆነ ነገር ልስራለህ። ምን ልስራለህ?
ምን ትሰሪልኛለሽ? እስኪ እንትን የሚጠጣ ነገር ሾርባ።
ሾርባ?
ታዲያ
አሁን እንደው ይቺን ተመታው ብለህ ሾርባ? መጀመሪያም አምሮ የነበር አትልም።
አልልም። እዚህ ሀገር ለስራ የሚል ሰው ተገኝቶ ነው እንዴ?
ይሁን እስቲ ከመጣሁ ጀምሮ እኔ አይደለም ማበላ። እስቲ ዛሬ እንኳን እስቲ ውጣ፣ ዛሬ እንኳን እስቲ አብላ።
የት የምችለውን ነው የምሰራው።
ኧረ አንተስ የጉድ ነህ። በስመ አብ።
እንዴ እንዴ ደግሞ ሳልነግርህ ያኛው ባለፈው ሰረቀኝ ያልኩህ ሰውዬ ዛሬ አላገኘው መሰለህ? ድንገት እንዳያመልጠኝ ብዬ እንቅ አድርጌ ያዝኩት። ከዛ በኋላ እንዴትም አድርጎ አስመልጦኝ አልሮጠ መሰለህ? እየተከተልኩት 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 ድንገት ስውል አላለብኝም?
ምን?
ስውል አለ።
ምንድን ነው የምትለው?
ጥፍት አለብኝ እዚህ ጋር ስደርስበት።
ጠፋብኝ ለማለት ነው። እኔ ጠፋብኝ ለማለት ነው።
ቀልደኛ እኮ ነው።
የኔ ውድ እህት፣ አሁን አንቺ ባትኖሪ ማን ይንከባከበኝ ነበር?
ሚስት ናታ።
የምን ሚስት አመጣሽብኝ እናቴ? እኔ አንቺን መጨረሻ ሳላይ ሚስት አላገባም። የእናቴ አደራ አለብኝ። አንቺ አግብተሽ ወልደሽ ካየሁ በኋላ ስኬታማ ሆንና ከዛ በኋላ ስለ ራሴ ደግሞ ማሰብ ጀምራለሁ።
የኔ ውድ ወንድም፣ ከፈጣሪ ቀጥሎ እኮ መመኪያ አንተ ነህ። ለእኔ ብለህ እንደምትኖር አውቃለሁ፣ ግን ደግሞ ራስንም አትርሳ። እኔ እኮ አሁን ሕፃን ልጅ አይደለሁም። ችግርን መቋቋም እችላለሁ። ደግሞ የአንተ ደስታ እኔ እንደሆንኩት ሁሉ የእኔም ደስታ አንተ ነህ። አንተም ህይወት መስርተህ ማየት እፈልጋለሁ። ደግሞ ወንድ ብትሆንም እኮ እድሜህ እየሄደ ነው።
ምናልባት ፈጣሪ ረድቶሽ አንቺ መጨረሻ ካማረልኝ የእኔ አዲስ ህይወት ደግሞ ይጀመራል።
ወንድምህ ሴት ሄዶ ነው?
ይመጣል። ዕቃ ሊገዛ ሄዷል።
እንደ ፋታ ዘና የምታደርግ ቤት አይደል የሰራው?
ይሄ እኮ አረጀ፣ በጣም አረጀ። ያው ለእኔና ለፍቅሬ ደግሞ አዲስ ቤት ነው የምንገዛው።
ይሳካል፣ ምንም ጥርጥር የለውም።
የቤቱን እቃ ደግሞ እኔ ነኝ ፏ የማደርገው።
ጎረኛ።
ልብ ቅርጽ ትመኛለህ።
ዳኒ፣ ምን ነው?
ምን ልታደርጉ ነው የመጣችሁት? ምን ይለጉማል? ተናገር እንጂ።
ዮኒ፣ ምንድን ነው?
አቤል፣ አንተ ነህ እንዲህ ያሰረከኝ?
ምንድን ነው የምትለው? ሌባ፣ ስርቆት ምንድን ነው? አልገባኝም።
እነዚህ ሰዎች ሌባ ናቸው። ባለፈው የስራ ላፕቶፔን የሰረቁኝ እነዚህ ናቸው።
እንዴ!
እቺ ደግሞ ምን ትመስላለች? የሴት ሌባ እንዴ! ጭራሽ ከሷ ብሶ ታለቅሳለች።
ዳኒ፣ ምንድን ነው?
አይ፣ እሱ ያልገባው ነገር አለ።
ምንድን ነው? ልትዋሽ ነው?
አይ አይደለም፣ አልዋሸሁም።
እና?
አይደለም እኮ ምን መሰለህ፣ ይኸውልህ አቤል።
ጭራሽ ልታስረዳኝ? ጭራሽ ስለ ሌብነት ይኸውልህ፣ no, no, no፣ በቃ ዳኒ፣ ይኸውልህ ከዚህ በኋላ የሚፈጠረው ነገር አስቀያሚ ስለሚሆን እባክህ ሌባን ተከትለህ ውጣልኝ። በፍጹም ሌባ ጋር ቆሜ ማውራት አልችልም። በፍጹም።
እሺ፣ እሺ አቤል፣ እሺ።
ውጣልኝ። ጭራሽ።
ወይኔ ዮናስ፣ አቤት አንተ እኮ ሰው የሚመክርህን ነገር ስለማሰማ ነው። ጭራሽ ጭራሽ ብለህ ብለህ የሚስት ሌባ ሰው ቢመስልህ በሰማህስ ምን ይላል? እኔማ ለአንተ ብዬ እንጂ ማለት ነው ሰውየውን ባለፈው ሲጥ እንዳደረኩት ሲጥ አድርጌ እገላለሁ።
ዝም በል በቃ።
እንዴ ደግሞ ከእሱም ብሶ ይጮሃል እንዴ ሌባ ሰብስቦብኝ።
እኔ ይሄ ጊዜ እንዳይመጣ ነበረ ፍራቻዬ።
ቆይ ወንድሜ፣ ምንድን ነው ማድረግ ያለብን?
እንግዲህ ምን ማድረግ አለብን? ይቅርታ መጠየቅ ነው።
እኔ እኮ በጣም ነው የምወደው፣ እሱም ማጣት አልፈልግም። ወንድሜ ይቅርታ የሚያደርጉልን ይመስላል?
ከልብ ከጠየቅናቸው አዎ። እንዴ እኛ እኮ አዲስ አይደለም፣ በፊት የምንሰራው ስራ ነው። ስለዚህ እኔ እንደምንም ብዬ አቤልም በዛ በዚህ ገብቼ አግኝቼ አናግረዋለሁ። አንቺ አታልቅሽ።
ፍቅር ለምንድን ነው የማትይኝ?
አቤላ አንዴ እንኳን እኮ አላዳመጥከኝም። አዎ ልክ ነህ፣ ሌባ ነበርኩ። ግን በቃ ሰው የሚጎዳ ነገር አድርጌ አላውቅም።
ምንድን ሰው እየጎዳን አይደለም እና የጽድቅ ስራ ነው እየሰራችሁ ያላችሁት? ወንድሜ እኮ ስንት ዓመት የለፋበትን ስራ ነው ባዶ ያስቀራችሁት፣ ከስራ ያባረራችሁት። ይሄኔ የስንቱ ሰው ጓዳ እንደዚህ አድርጋችሁታል።
እሱ እኮ የተውኩት ማንነቴ ነው። አሁን እድሜ ላንተና ለወንድሜ ተለውጫለሁ፣ ትቼዋለሁ። አሁን እንደዚህ አይነት ስራ ላይ አይደለም ያለሁት። እኔም ወንድሜም ሌላ ስራ እየፈለግን ነው።
በፍጹም አላምንሽም። ከዚህ በፊት የነበረሽ ባህሪ ቢሆን ትነግሪኝ ነበር። አሁንም አላምንሽም። እሺ ውሸታ።
አቤላ እየዋሸሁህ አይደለም። አቤላ ሙት በፈለግከው ነገር እምልልሃለሁ።
አንቺ ሴትዮ እዚህ ምንድን ነው የምታደርጊው? ለምንድን ነው ከህይወታችን የማትርቂው? እንዳንቺማ ከውጭ ነው የመጣው ብለሽ ጥብ ልታደርጊው ነበር። ሀሳብሽ ተነቅቶብሻል። ሰሚያለሽ? እኔም ነገሮች ይረጋጉ ብዬ እንጂ ላፕቶፔን ከነፋይሉ እንቅ አድርጌ የምቀበልሽ።
እውነት ለመናገር ላፕቶፑን ሸጠኗል። ግን እኔ ወንድምህን የቀረብኩት ልዘርፈው ወይ ደግሞ ሳልወደው ቀርቼ አይደለም። ከልቤ ያፈቅረዋለሁ እና የወንድሜ ጓደኛ ነው፣ ወንድሜን ያስተዋወቀ። ግን በፈጣሪ ስም እምልልሃለሁ እሱን ወደ ህይወቴ ካስገባው ጀምሮ አንድ ቀን እንኳን ይህንን ስራ ሰርቼ አላውቅም። ያንተ እቃ ደግሞ ካልተሸጠ ለማስመለስ እሞክራለሁ። ግን እንድታቅልኝ የምፈልገው ነገር እኔም ወንድሜም ይሄንን ስራ ትተን ሌላ ስራ እየፈለግን ነው።
አላምንሽም። ድሮንስ ሌባ ሌባ ነኝ ይላል እንዴ? ሞኝሽን ፈልጊ።
ልክ ነህ። በእርግጥ የሚታመን ነገር የለኝም። ግን እኔና ወንድሜ ወንድምህን ልንዘርፈው ፈልገን ቢሆን ኖሮ ለመዝረፍ በቂ ጊዜ ነበረ። እኛ ጋር ግን ይህን አይነት ስሜት ስለሌለ ያንን አላደረግንም። ቢያንስ አብረን መቀጠል ባንችል እንኳን ይቅርታ እንዲያደርግልኝ አድርግ። አንተም ይቅርታ አድርግልኝ እባክህ።
ፍቅር ፍቅር፣ በቃ በቃ፣ ተነሽ።
እረፍ። ስጣት፣ ስጣት፣ መልስ፣ መልስ፣ ስጣት።
ሌባ ሲያስጠላ።
አንቺ ራስሽን አትጠብቂም።
አላየሁትም እኮ።
አላየሁትም።
ምን አይነቱ ነው?
ይህን ቆሻሻ ስራ አይጠቅምም። እኛም ነበርንበት፣ ይገባል። ስንት እንደሰራን ታውቃለህ አይደል? ታውቀኛለህ፣ አውቃለሁ። ታዲያ ምን ይጠቅምሃል? እውነቴን ነው። የሰው ገንዘብ የሰው ነው። የሰው ላብ አንተን ራሱ ይዞ ይጠፋል። ምንድን ነው ሌላ ስራ አትጣበስም እንዴ? ሰፈር አሉ አይደል እንደ ልጆቹ እዛ ተራ ማስከበር ጋር ብትሰራውን እምቢ ይሉሃል። ታዲያ እስከ መቼ እንደዚህ የሰው ኪስ አይተህ ትኖራለህ? አይጠቅምም። ምንም አይረባም። አይተነዋል ብዙ እንዴ። ስለዚህ ተወው ይቅርብህ።
አቤላ፣ ፍቅርን ትወዳታለህ?
እንዳየኋት ነበር የወደድኳት። ይህ ሁሉ አጋጣሚ እንደዚህ እንደ ቀልድ እንለያያለን ብዬ አንድም ቀን አስቤ አላውቅም ነበር።
ከወደድካት መለያየት የሚባል ነገር የለም። እሷም ትወዳለች። እንዳየኋት እንደተረዳኋት ከሆነ አንተን ካገኘች በኋላ ስርቆት የሚባል ነገር በሙሉ አቁማለች። ወንድሟም ጭምር ነው ያቆመው። ደግሞ በእኔ ምክንያት ፍቅራችሁ እንዲቋረጥ ደግሞ አልፈልግም። ደግሞ አንተም ባላየኸው ነገር ልታምን አይገባም። በእኔ በኩል ይቅርታ አድርግላታለሁ። አንተም ይቅርታ ብታደርግላት።
ዮኒ፣ የመስሪያ ቤት ሰነድ ስራስ?
በእሷ ባይሆንም በሌላ ሌባ መሰረቂያ አይቀርም፣ ወይ ደግሞ በሌላ ምክንያት ከስራ መባረሪያ አይቀርም። እንደውም እባክህ ከዛ ጨቅጫቃ ሽማግሌ ገላገለችኝ፣ እንኳን ወጣሁ። ለነገሩ ፋይሉን እንዴትም አድርጌ አስመልስልሃለሁ ብላኛለች ፍቅር።
ፍቅር እኮ በጣም የዋህ ነች። ታውቃለህ፣ ሳስባት እራሱ እንዴት እንደምትናፍቀኝ እጅግ በጣም ነው የማፈቅራት። በጣም።
ፍቅር ፍቅር፣ በቃ ውጪ። ምንድን ነው ታፍነሽ ልትሞቺ ነው እንዴ?
ዲዛይነሯ?
አይ እሱ ውሸት ነበረ፣ ሌባ ነበርኩኝ። በጣም ነበርኩ የናፈቀኝ።
እኔም በጣም ነው የናፈቅሽ፣ ግን በጣም ነው ያናደድሽ።
በቃ ብቻ አንተ ይቅርታ አድርግልኝ እንጂ የፈለግከውን ነገር እቀጣለሁ።
ይቅርታ ለማድረግ አልችልም።